በግብጽና በኢትዮጵያ መካከል ለዘመናት በአባይ ጉዳይ ላይ ሲነሱ የነበሩ አለመግባባቶች ምንም እንኳን የኢትዮጵያ በሀብቷ የመልማት መብት በግብጽ በኩል የታወቀ ቢሆንም፣ ግብጽ ግን እውነታውን ወደ ጎን በመተው ኢትዮጵያ በሌሎች ሀገራት ጭምር እንደ ጥፋተኛ እንድትታይ በመገናኛ ብዙሃኖቿ በኩል ስትሰራ እንደነበር ባለሙያዎች ይገልጻሉ። በናይል ጉዳይ ከግብጽ መገናኛ ብዙሃኖች ጋር ሳይቀር ክርክርና የሀሳብ ልውውጥ የሚያደርጉት ጋዜጠኛና የመካከለኛው ምስራቅ የፖለቲካ ተንታኝ ኑረዲን አብዳ በግብጽ እየታየ ያለው ተጽዕኖ የመፍጠር ሙከራ በመገናኛ ብዙሃኖቿ ለዘመናት የታገዘ ስለመሆኑና በአንጻሩ ደግሞ የኢትዮጵያ መገናኛ ብዙሃኖች ለሀገራዊ አጀንዳዎች እንኳን በጋራ እንዲቆሙ የሚያደርጓቸው አሰራር እንደሌለ ያነሳሉ።
ሚዲያውን ይዘቱን፣ እውቀቱን፣ ጥልቀቱን በደንብ አውቀን ህዝባችን በዛ መልክ አውቆ ተሳታፊ ህዝብ እንዲሆን ከምንሰራ በላይ የሰራ ነው ትንሽ ሚዲያው አስቸጋሪ ነው፣ ሚዲያው ሚናው out of control ሊሆን ይችላል በሚል ትንሽ የተዘናጋ ነው ነገር አለ።
ሁሉም ዜጋ እኩል በናይል ጉዳይ ላይ ተሳታፊ እንዲሆን መደረጉ ግብፃውያን ስለ ናይል ፍላጎት እንዲኖራቸው አድርገዋል የሚሉት ጋዜጠኛ ጥበቡ በለጠ ደግሞ በጉዳዩ ዙሪያ የተለያዩ ሀገራትን በተለያዩ ቋንቋዎች ተደራሽ ማድረጋቸው ምንም እንኳን መረጃዎቻቸው እውነታን መሰረት ያላደረጉ ቢሆንም በተለይም በአረቡ ዓለም ሀሳባቸው ተቀባይነት እንዲኖረው አድርጓል ይላሉ።
ሚዲያዎቻቸው ግብፅን promote አድርጓል። በአረቡ ዓለም በአረብኛው የሚሰሯቸው ጋዜጦች፣ መጽሔቶች ግብፅን promote አድርጓል፣ አስተዋውቀዋታል። ስለዚህ ይህ ሁሉ ህዝብ መጥቶ ያታል። በእንግሊዝኛ ተናጋሪው አገር ግብፅን በደንብ promote አድርጓታል። በጋዜጣው በምን በምን የተለያየ ቦታ ስለሚሰራጩላት የእንግሊዝኛውም እንደዛ በፈረንሳይኛም እንደዛ ያትማሉ ጋዜጦች አሏቸው። ስለዚህ ለረጅም ዓመታት strategic ሆነው በደንብ ሰርተውባቸዋል። በወደኛ ሀገር ስትመጪ ግን የእኛ ጋዜጦች፣ መጽሔቶች በዛ ደረጃ የሄዱ አይደለም፣ ተጽዕኖ ፈጣሪዎች አይደሉም። እኛን የሚያስተዋውቅ promote የሚያደርግ ጋዜጣ መጽሔት አላመጣንም።
የኢትዮጵያና የመካከለኛው ምስራቅ ፖለቲካ ኢትዮጵያ ውሃ መያዝ ስትጀምር እንደሚቀየር የሚያምኑት ጋዜጠኛ ኑረዲን አብዳ የኢትዮጵያ መገናኛ ብዙሃኖችም በዛው ልክ መቀየር እንደሚገባቸው ያስረዳሉ።
ኢትዮጵያ እቺን ጠብታ ውሃ መያዝ ስትጀምር አዲስ ምዕራፍ ይከፈታል። የኢትዮጵያ Middle East ላይ ያላት ተሰሚነት፣ ያላት ተጽዕኖ፣ ያላት ሁኔታው እንዳለ ይጨምራል። ሲጨምር ደግሞ አብሮ ኢትዮጵያ ላይ የሚሄድ ዘመቻው ይጨምራል። ስለዚህ ለዚህ national የሚዲያ ፖሊሲም በደንብ መቀረጽ አለበት። National interest issue ላይ እንዴት ነው handle የምናደርገው? የአካባቢ issue ላይ እንዴት ነው handle የምናደርገው? የራሳችን የውስጥ issue እንዴት ነው handle የምናደርገው? ላይ ይሄ ነው የሚቀርጸው።
ከዚያ በዘለለ የአባይን እውነታ የያዘችው ኢትዮጵያን ለዓለም ማሳየት የመገናኛ ብዙኃን ቀጣይ የቤት ስራ ስለመሆኑም ጋዜጠኛ ጥበቡ በለጠ ይገልጻሉ።
በአባይ ዳር ህዝቦችን ዝም ብለን ብናይ እጅግ ድሃ ህዝብ ነው በአባይ ዙሪያ ያለው፣ በአባይ ግራና ቀኝ ያለው። ግብፅ ውስጥ ብትሄጂ በአባይ ግራና ቀኝ በዓለም ላይ እጅግ የካበተ ሀብት ንብረት ያላቸው ቱሪስቶች የሚያዩዋቸው ናቸው። ስለዚህ እነዚህን የህይወት ልዩነቶች በማሳየት እኛ ባለመጠቀማችን ምን ያህል በጤናው፣ በድህነቱ፣ በምኑ የተጎዳን መሆናችንን፣ ኢትዮጵያ ምን አይነት አገር እንደሆነ፣ በድህነቱም ባለመጠቀሟ የደረሰባትን በደል ድህነቱን ማሳየት እንችላለን።
አባይ ከስነ ቃል ያለፈ የተሰነደ ታሪክ እንዲኖረውና እስካሁን የተፈጠረውን ክፍተት ይዞ በመቀጠል ታሪክ ራሱን እንዳይደግምም ኢትዮጵያ ለትልቅ ሀብቷ ትልቅ የመረጃ ማዕከል እንዲኖራት ማድረግም ሌላው ሊታሰብበት የሚገባ ጉዳይ መሆኑን ባለሙያዎቹ ገልጸዋል።